በ private ቁጥጥር ስር ያለ ወይ ደግሞ privatized የሆነ ኢኮኖሚ ብዙ ጊዜ ስትናገር እንደዚህ በህዝብ ስር ወይ ደግሞ በመንግስት ቁጥጥር ስር ያለ ኢኮኖሚ እንዲሆን ነው advocate የምታደርገው፣ ብዙ እንትን ብለህ ብታዳላው እና አንተ የዚህ ያለውን የካፒታሊስት ስርዓት ማህበር ማለት በ market economy ላይ የተመሰረተ ስርዓት ማህበር ብዙ እንትን አታደርግም፣ አትደግፍም። አባባሉ እኮ ኮሚኒስት አይነት አስተሳሰብ ነው ያለ። በሶሻሊዝም ስርዓተ ማህበር ሁሉ ነገር በመንግስት ቁጥጥር ስር ነው እና እንደዛ እንዲሆነ አይነት ነገር ነው ንግግርህ የምትሉኝ አላችሁ። Laissez-faire ይሉታል። Laissez-faire ማለት ኢኮኖሚክስ መቼም ብዙዎቻችሁ ኢኮኖሚክስ ውስጥ ያላችሁ ሰዎች ይህን ነገር ታውቁታላችሁ። Laissez-faire ማለት market ራሱ ገበያ በራሱ ዋጋውን እንዲወስን ኢኮኖሚውን እንዲያራምድ የሚደረግ system ነው። እዛ system ውስጥ ገበያ ለምሳሌ የሸቀጣሸቀጥ ገበያ ላይ ሰው ፍላጎት አንድ ዕቃ እየተወደደ ሰው በጣም በሚፈልገው ጊዜ demand ኡ ከፍ እያለ ሲመጣ ዋጋው እየተወደደ እንዲመጣ ያደርጋል ገበያው ራሱ። ሰው የማይፈልገውና ብዙ demand የሌለው ከሆነ ደግሞ ዋጋው እየቀነሰ ይመጣል። ይሄ በጣም positive ነገር ነው። Okay፣ እኛ እኮ መሰላችሁ ይሄ ነው የሚባል system አሁን ለምሳሌ በፓርቲዎች አሉ፣ የፖለቲካ ፓርቲዎች አሉ። ይሄኛው ወይ ይሄኛው የሚሉት ነገር አለ። Okay፣ economic system ም ሲሆን ወይ privatized የሆነ ሁሉን ነገር በ private ቁጥጥር ስር በግለሰቦች ቁጥጥር ስር መሆን አለበት፣ ወይንም ደግሞ እንደ ሶሻሊዝም በመንግስት እንደሱ የሚባል system ወይ ደግሞ እንደሱ የሚባል ነገር ሲሆን ነው እኛ መጫወቻ ሆነ እንድንቀጥል ህዝቡ ከሁለት side ይዝና ይሄ መጥፎ ነው ይሄ ጥሩ ነው እየተባለ እንዲራመድ የሚደረግ ካልሆነ በስተቀር ለምንድን ነው እሱ እኛ ለምሳሌ ካፒታሊዝም ጥሩ ነገር አለ። አሁን ይሄ እንዳልኳችሁ ሸቀጣሸቀጥ ራሱ በ demand ና supply regulate እየደረገ ራሱን ገበያውን እየወሰነ እንዲሄድ የሚደረግ system ጥሩ ነው። ግን ለምሳሌ real estate አለ። Real estate አሁን በ laissez-faire system ይቀጥል ከተባለ demand ኡ ሁል ጊዜ የ real estate demand ከፍ እያለ ነው የሚሄደው አይደል እንዴ? Appreciate ነው የሚያደርገው፣ ሁሌ ዋጋው እየተወደደ ነው የሚመጣው። ለምንድን ነው? ቤት የሰው ልጅ ቁጥር እየጨመረ ስለሆነ ሁሌ የሚመጣው የሚሰራው የቤት ብዛት ቁጥር እኩል ስለማይሄድ ሁሌ demand ኡ ከፍ ያለ ነው፣ ፍላጎቱ ማለት ነው። ለዛ ዋጋው ሁል ጊዜ ከፍ እያለ የሚመጣ ነገር ነው። ያንን ግን ይሄ laissez-faire የሚባለውን system እንጠቀም ካል ራሱ ዋጋውን እየወሰነ ይሂድ፣ okay፣ ራሱ market ዋጋውን እየወሰነ ይሂድ የምንል ከሆነ አሁን ያለንበትን system ከዚህ በፊት የነገርኳችሁ ነገር አለ። እንዴት አገራችን ላይ specially አዲስ አበባ ውስጥ እንዴት ውድ እየሆነ እንደመጣ ከሌላው ሀገር ጋር እያወዳደርኩ ካደጉ ከሚባሉት ሀገር ጋር እንትን እያረኩ እያሳየኋችሁ ነገር ነበረ። I don't know ብዙዎቻችን ይህን ነገር የምንናገረው ጉዳይ ነው። እና እንዲህ አይነት system ስንጠቀም either or መሆን የለበትም። ግማሹን ለሚያዋጣን ነገር ካፒታሊዝም system መጠቀም፣ በካፒታሊዝም system እያንዳንዱ ነገር privatize መሆን አለበት እያሉ advocate ያደርጉናል። ካፒታሊስት ሀገር የሚባሉ ሀገሮች ውስጥ መታችሁ ወይ ደግሞ እነዚህ ያደጉ የሚባሉ ሀገሮች ውስጥ መታችሁ ብታዩ አየር ብቻ ነው የማይሸጠው። እሱንም የሆነ መንገድ ቢያገኙ ለመተንፈስ እየከፈላችሁ ነው የሚባለው። ውሃ፣ ማንኛውም ነገር እየተሸጠ ነው፣ ሸቀጥ ነው። ማንኛውም ነገር በጣም በብዛት በግለሰቦች እጅ ስር ነው ያለው፣ በድርጅት ስር ነው። ድርጅቶቹ ግን privately owned ናቸው። Shareholder ነው own የሚያደርጋቸው። ስለዚህ እያንዳንዱ ነገር በግለሰብ እጅ ይግባ ሲባል ምንድን ነው የሚሆነው መሰላችሁ? በግለሰብ እጅ ስር ያለ ድርጅት ትርፍ ብቻ ነው፣ profit ላይ ነው የሚመሰረተው። ማትረፍ አለበት። ትርፍ የማያተርፍ ከሆነ ያ ድርጅት ይሸጣል ወይ ይፈርሳል። እንደው አንድ example ብነግራችሁ እንዴት አይነት ልዩነት የሚያመጣ ለህዝብ የሚያገለግል ድርጅት፣ አሁን ለምሳሌ Europe ውስጥ በጣም ብዙ European ሀገር ውስጥ የ health sector ኡ የሕክምናው ነፃ ነው። ነፃ ማለት ልክ ሰው ሲያመው ሆስፒታል ሲሄድ ወይ ዶክተር ጋር ሲሄድ አይከፍልም። ሰው ሲሰራ ግን ልክ እንደ tax ወይ ደግሞ ከደሞዙ ላይ የተወሰነ percent ይከፍላል። የሚሰራው ሁሉ ይከፍላል። የማይሰራውና ስራ የሌለው ወይም ደግሞ አካለ ስንኩል የሆነ ወይ መስራት የማይችል ሰው አይከፍልም። ሳይከፍል ነው የሚታከመው። መንግስት ያንን ከ tax ከምን ያጣጣዋል ማለት ነው።
ስለዚህ ምንድን ነው የሚሆነው? ሕክምና በመንግስት በ publicly owned ስለሆነ በጣም ብዙ ጤነኛ ህዝብ ነው ያለው። ከሌላው አሁን ለምሳሌ ከ US ጋር ብናየው የ US ን መቼም የማያውቀው ያለ ስለሷ ማውራትም አያስፈልገን። ምክንያቱም health sector ኡ privatize ስለሆነ ኢንሹራንስ ቢኖረንም ኢንሹራንሶች ራሳቸው privately owned የሆኑ ስለሆነ እነሱ ራሳቸው ትርፍ ስለሚፈልጉ አንድ ሰው ታሞ ለሕክምና በሚሄድበት ጊዜ ሁሉም ነገር መታከም አይችልም። ለምሳሌ UK ውስጥ NHS አለ። NHS እያንዳንዱን ነገር ካንሰር ይኑርብን፣ ለጉንፋን በሽታ እንሂድ፣ አስነጥሶን እኔ ማንኛውንም ነገር በነፃ ነው የሚታከመው ማንም ሰው። ጀርመን ብትሄድ እነሱ ናቸው መጀመሪያ የሰሩት ይህንን የነፃ ሕክምና የጀመሩት። የእነሱ Gesundheit ይባላል፣ Gesundheitsamt። ያ ደግሞ ምንድን ነው? ሁሉ ነገር ነፃ ነው። ሆስፒታል ሰው ተኝቶ ለፈለገው ጊዜ ተኝቶ ሲሄድ ወደ ቤቱ በሰላም ቤት ያግባ ያድርስ ተብሎ ነው የሚሸኘው። የ US ኡን እንግዲህ ታውቁታላችሁ። ልጅ ሰው ለመውለድ የገባች እናት ስትወጣ እዳ በዳ ሆና የምትመጣው ልጅ ስለወለደች ከፍላ ነው የምትወጣው። ሌሎቹ ሀገር አሁን ጀርመን ሀገር ብር ይከፈል ነበር በፊት፣ እኔ እስከማውቀው ድረስ ድሮ ብር ይሰጣሉ ልጅ ስለተወለደ ብቻ። ለሆስፒታል እኮ አይደለም፣ ልጅ ስለተወለደ ለእናትየው ብር ይሰጣታል። I don't know አሁን እንዴት እንደሆነ system ኡ። እና ይሄ system ምን አድርጎታል? የ health sector ኡን በጣም healthy የሆነ፣ በጣም የሰው ልጅ እንደ መብቱ ነው። በቃ ሕክምና መብቱ ሆነ እና በሚሄድበት ጊዜ ሰው አሞት ሲሄድ ስለ ገንዘብ የለኝም ብሎ አያስብም። ወይም ደግሞ ገና ለገና ስንት ነው የሚያወጣኝ እንዴ? Bankruptcy ውስጥ እኮ ነው የሚከተው። እንደ US ያለ ኢኮኖሚስ ላይ ኢኮኖሚ እንትን ውስጥ bankruptcy ለምንድን ነው? Private sector ነው፣ በግለሰቦች ነው የሚያዘው የተያዘው። ግለሰቦች ናቸው ያንን ቼክ የሚጽፉት። ይሄን ያክል መክፈል አለብህ፣ ይሄን ካልከፈልክ ቤት ይወሰዳል፣ ያለህ ንብረት ይሸጣል፣ ዕዳ ውስጥ። ይህ system ን ነው የምላችሁ እኔ። ካፒታሊዝም በገበያ ላይ የተመሰረተ system ቢሆን ከመካከሉ ጥሩውን ነገር ወስደን መጥፎውን ነገር ደግሞ የግዴታ ካፒታሊስት ነንና የካፒታሊስት system ነውና በ100% በጅምላ መቀበል የሌለብን አይነት system ነው እያልኩ ነው ለማስረዳት የምሞክረው እንጂ በእኛ ላይ በታዳጊ ሀገሮች ላይ የሚፈጽመው ይሄ imperialist የካፒታሊስት highest form የሚሰራው የሚገርም አይነት ወንጀል ነው። እኔ ብዙ ጊዜ መጥቼ የምጠቁማችሁ system ኡ in general በጠቅላላ ሲታይ መጥፎ ነው ማለቴ ሳይሆን ግን በታዳጊ ሀገሮች ላይ የሚሰሩት በብድር ኢኮኖሚያችን እንዳያድግ እያደረጉ በጥምዘዛ በስንት አይነት ነገር የሚይዙን system የተሰራው የእነሱ ኢኮኖሚ ወደፊት እንዲሄድ የተሰራ system ነው እያልኩ ነው እንጂ whole ካፒታሊዝም መጥፎ ነው ብዬ ወይ ደግሞ የ market base ያደረገ ኢኮኖሚ መጥፎ ነው ብዬ አይደለም advocate የማደርገው። እና ዘመዶች፣ እኔ አንድን system አንድን አይነት መንገድ የግድ የተሰራልን ወይ ደግሞ የተባልነው መንገድ እሱ ነው ብለን መቀበል ሳይሆን ለእኛ ምን ያክል ነው የሚጠቅመን፣ እንዴት ብናደርገው ነው ለእኛ ኢኮኖሚ በእኛ ባለን አቅም የሚስማማን ብለን ነው ማየት ያለብን እንጂ በጠቅላላው privatization ጥሩ ነው ስለተባል ሁሉንም ነገር በግለሰቦች እጅ ማስገባት፣ ራሳችን ቁጭ ብለን እኮ እንደውም ሰከን ብለን ብናስብ ምን ማለት እንደሆነ በግለሰቦች ጊዜያዊ relief ያመጣል፣ ለጊዜያዊ የሆነ እድገት ያመጣል። ግን ለረጅም ጊዜ ስናየው በጣም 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 መጥፎ ነገር ነው የሚከተን ያለው። እንደው UK ውስጥ የ postal service ኡ Royal Mail ነው የሚባለው። ከዚህ በፊት በመንግስት ቁጥጥር ስር እያለ መጀመሪያ ምንድን ነው የሚያደርጉት መሰላችሁ? በጣም መጥፎ እንዲሆን ያደርጉታል። ራሱ እንዲሸጥ ወይ ደግሞ በ private sector እንዲገባ ሲያደርጉ ከላይ ያሉት ማኔጀሮቹ ምን እየተከፈላቸው service ኡ በጠቅላላ በህዝብ ስር እንዲጠላ የህዝብ ስለሆነ፣ ልክ እንደዛው አሁን NHS የ health sector ኡ የ UK health sector ኡ መጥፎ ስም ነው ያለው። ወረፋ አይገኝም፣ መድኃኒት የለም፣ ቦታ ያልጋ እንትን የሚተኛበት የለም። የ NHS ሰራተኞች ደሞዛቸው፣ የነርሶቹ ደሞዛቸው፣ ዶክተሮቹ ደሞዛቸው ዝቅተኛ ደሞዛቸው እንዲከፈል እንዲማረሩ አድርገው ወደ ግለሰቦች እጅ ቢገባ እንትኑ service ኡ የተሻሻለ ይመጣል፣ competition ስለሚኖር ወደ private sector ይግባ ይሉና ለማስገባት ነው። ልክ እንደዛ Royal Mail ገባ። የዛሬ 6 7 ዓመት አካባቢ privatized ሆነ። 5 ዓመት አልቆየም bankrupt የሆነው። አሁን እንደገና ያ እንትን ከስሯል ተብሎ በጣም በትንሽ ብር ደግሞ ለሌላ ሀብታም የሆነ የቼክ millionaire የ UK ን postal service የገዛው። ምንድን ነው የሚያደርጉት መሰላችሁ? አንድ ድርጅት ከመንግስት እንዲሸጥ ያደርጉና የወስዱትና ከዛ በእሱን አስይዘው ይበደራሉ። በጣም ብዙ ብድር ከተበደሩ በኋላ ከሰረ ይላሉ። በ Western ኡ ዓለም ውስጥ አንድ company ሲከስር ያ ብር በ account ውስጥ የሌለው ብር የለም የለም እንጂ account ውስጥ ያለው ብር ነው እንጂ እዛ ያለው company ውስጥ ያለው ነገር እንጂ ከዛ ውጭ ያለውን ተከታትሎ መንግስት ይሄንን አምጣ ወይ ደግሞ በሌላ እንትን። Anyways point ኤ ገብቷቸዋል አይደል? የሚያደርጉት ምንድን ነው? በስሙ ይበደሩና bankrupt ሆነ ይባልና ከዛ ይሸጣል። ሲሸጥ ሌላ ሀብታም ነው መጥቶ የሚገዛው። በጣም በትንሽ፣ አንዳንድ ጊዜ በ1 ፓውንድ መጥቶ ይገዛል ትልቅ company ን ስሙ ብቻ እንዲቀይ። ከዛ እሱ ደግሞ ሄዶ እንደገና ይበደርበታል፣ investor ያመጣል። ከዛ ያ anyways እኔ ካፒታሊዝም የሚባል system መጥፎ ነው ማለት አይደለም፣ ግን አሰራሩን ወይም ደግሞ ለእኛ የሚጠቅመው መንገድ የግድ የነሱን እነሱ postal service ኣቸውን ስለሸጡ ወይ ቴሌኮሙኒኬሽናቸውን ስለሸጡ እኛም መሸጥ አለብን ብለን ያንን መቀበል የለብንም ነው አባባሌ። Good luck.